ኢትዮ ቴሌኮም የጤና ይስጥልን ኢትዮጵያ አጋር ነው። እጅግ አድርገን እናመሰግናለን። መግቢያችን ላይ ጠብቁን ወዳልንበት የሀገር ውስጥ ዘገባችን ነው የምንሻገረው። በአዲስ አበባ አቅመ ደካሞችን ለመመገብ በተቋቋመው የምገባ ማዕከል አሁን ላይ እስከ 35 ሺህ የሚደርሱ ሰዎችን ተጠቃሚ ማድረግ ስለመቻሉ የአዲስ አበባ ከተማ አስተዳደር አስታውቋል።
እንግዲህ ምገባው እየተደረገ ያለው ባለሀብቶችን በማስተባበር ሲሆን አሁንም የበለጠ የምገባ አገልግሎትን ለመስጠት የባለሀብቶች ተጨማሪ ድጋፍ ያስፈልጋልም ተብሏል። ይህንን በተመለከተ አስማረ ብርሃኑ ያዘጋጀዋል። ተከታትለን እንመለስ።
በአዲስ አበባ የዕለት ጉርሳቸውን አጥተው የሚቸገሩ ዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችንና አረጋውያንን ታሳቢ ያደረጉ የምገባ ማዕከላት እየተገነቡ አገልግሎት በመስጠት ላይ መሆናቸው ይታወቃል። የምገባ ማዕከላቱን መንግስት ባለሀብቶችን በማስተባበር ከግንባታቸው ጀምሮ ሙሉ ወጫቸው በባለሀብቶች የሚሸፈንም ነው። ከነዚህም ውስጥ ኢቲቪ በበላይነህ ክንዴ ፋውንዴሽን ተገንብቶ አገልግሎት በመስጠት ላይ በሚገኘው የምገባ ማዕከል ቅኝት አድርጓል። በምገባ ማዕከሉ ያናገርናቸው አረጋውያንም የምገባ ማዕከሉ ለዕለት ጉርስ ከመጨነቅ ያሳረፈን ነው ብለዋል።
በእውነቱ ከሆነ እዚህ የምገባ ማዕከል ተጠቃሚ በመሆኔ በጣም ደስተኛ ነው። ምክንያቱም በነፃ እድል አግኝቼ በመመገቤ ድርጅቱንና ዋና ስራ አስኪያጁን ለማመስገን በጣም ደስ ይለኛል።
በጣም ነው ደስ ያለኝ። በጣም ያችን ወስጄ እዛ ልጅ ጋር ጉርስ ሳረግ እየመረኩ ነው። አሁን ደግሞ ያው አመት በዓልም ሲሆን ያችው መተነ ስጋ ምናምን ይሰጠናል።
እዚህ ለስንት ሺህ ሰዎች ነን እንግዲህ እዚህ ብቻ እንኳ ከሺህ በላይ ሰዎች አለን። ወደ ስንት ጣቢያ እንዳሉ ሰማለሁ። ይህን ሁሉ ማድረጋቸው እጅግ የሚመሰገኑ ኢትዮጵያዊ ዜጋ ናቸው ብዬ አስተያየቴን ነው የምሰጠው። እና እዚህ ዛሬ ከነ ልጆቻቸው አሮጊቶች እንደኔ የደከሙ አዛውንቶች ምናምን መጥተን በልተን እንሄዳለን።
ትላንት ለሀገር የሰሩ የሀገር ባለውለታ የሆኑ አረጋውያን አሁን በተለያዩ ምክንያቶች ኑሮ ሲጎል ጧሪ ሲያጡ እንዲህ ማሰብ ያስደስታል ያሉት የማዕከሉ ተጠቃሚዎች ይህን መሰል ስራው አሁንም በቅንጅት ሊጠናከር እንደሚገባ ተናግረዋል።
ግማሹ እዚህ እንደምንም ይመገባል። አንድ ምሳ ከበላ እኮ ሊበቃ ይችላል። ከዚህ ይህንን መጥቶ እኮ ከኛ የባሱ አሉ።
መንግስት ይህንን በቀን አንዴ መመገቡ በጣም ቀላል ነገር አይደለም። ይህንን ሁሉ ህብረተሰብ ግን ከዛም በበለጠ ለመስራት መንግስት ማድረግ ያለበት ከአንዳንድ ከተለያዩ ከባለ ሀብቶች ጋር በመቀናጀት ያለውን የምገባ ማዕከል ቢያሳድግ ጥሩ ነው እላለሁ።
ይህ ኢቲቪ ቅኝት ያደረገበት በበላይነህ ክንዴ ግሩፕ ፋውንዴሽን የተገነባው የምገባ ማዕከል በዓመት እስከ 6 ሚሊዮን ብር ድረስ በማውጣት በየቀኑ 500 ዜጎችን እየመገበ ይገኛል።
በየቀኑ 500 በዝቅተኛ ገቢ የሚተዳደሩ ወገኖቻችን እዚህ ምገባ በቀን አንድ ጊዜ ምገባ ያደርጋሉ። እንግዲህ ያንን ሙሉ ወጪ እኛ በላይነህ ክንዴ ፋውንዴሽን ይሸፍናል። በየወሩ ወደ 500 ሺህ ብር አካባቢ ነው ለዚህ የምገባ ማዕከል የበላይነህ ክንዴ ፋውንዴሽን ወጪ የሚያደርገው። እንግዲህ በአመት ከ6 ሚሊዮን ብር በላይ ገንዘብ ነው ለዚህ ፋውንዴሽን ወጪ የምናደርገው። ምክንያቱም ከመደበኛ ምገባ በተጨማሪ በዓላት በመጡ ቁጥር ዋና ዋና በዓላት ላይ እዚህ ያሉት ወገኖቻችን የበዓል ስሜት እንዲሰማቸው ከመደበኛው የምግብ ዝርዝር በዓሉን የመሰለ ለማድረግ ልዩ ፕሮግራሞች እናዘጋጃለን። ስለዚህ ይህንን ባማከለ መንገድ በየዓመቱ እስከ 6 ሚሊዮን ብር ድረስ ለዚህ የምገባ ማዕከል ወጪ እናደርጋለን።
በአዲስ አበባ ከተማ አስተዳደር አሁን ላይ ወደ 20 የሚሆኑ የአቅመ ደካሞች የምገባ ማዕከላት ያሉ ሲሆን ወደ 35 ሺህ ዜጎችም የእነዚህ ተጠቃሚ መሆናቸውን ከከተማ አስተዳደሩ ያገኘነው መረጃ ያመለክታል።
በዚህ ጉዳይ ላይ ነው ቆይታ የምናደርገው። ተመልካቾቻችን፣ ተጨማሪ መረጃ ሊሰጡን የአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ ዋና ዳይሬክተር ሽታዬ መሐመድ እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በአዲስ አበባ ከተማ ውስጥ ያሉ የምገባ ማዕከላትን ነው እየቃኘን ያለ ነውና እንደው እነዚህ የምገባ ማዕከላት በተለይ ከተማ ውስጥ ያሉ አቅመ ደካሞችን ነው እያገለገሉ የሚገኘው። ከዚህ አንጻር ምን ያህል እፎይታን ፈጥረዋል ማለት እንችላለን?
አመሰግናለሁ። የአዲስ አበባ ከተማ አስተዳደር እንደ ሀገርም ለየት የሚያደርጉ ስራዎች የሚሰራበት ከተማ ነው። ከሚሰራባቸው ስራዎች አንዱ የተማሪዎች ምገባና የተስፋ ብርሃን ምገባ ማዕከላት በጋራ አጣምሮ የሚመራ ተቋም ነው። ተስፋ ብርሃን ምገባ ማዕከላት እንደሚታወቀው ክብርት ከንቲባ ሀሳቡ የጀመሩት ክብርት ከንቲባ ናቸው። በ2013 እጅግ በጣም ዝቅተኛ ነዋሪ የሆኑ አቅመ ደካሞች፣ መስራት የማይችሉ አረጋውያን የሆኑ አካል ጉዳተኞችን ታሳቢ አድርጎ የተሰሩ ማዕከላት ናቸው። እንደምታውቁት ማዕከላቶቹ ሁሉም በባለ ሀብቶች፣ በመንግስታዊ ያልሆኑ ልማት ድርጅቶች ለምሳሌ ኢትዮጵያ አየር መንገድ ምንም አይነት የመንግስትን በጀት ታሳቢ ሳያደርግ ህብረተሰቡን ባለ ሀብቱን በማስተባበር ለእነዚህ ሰዎችን አለኝታ ለመፍጠር የታለመ ነው። አጠቃላይ 20 ተስፋ ብርሃን ማዕከል አለ። በዜናው ላይ እንዳያችሁት 35 ሺህ የሚሆኑ ዜጎች በቀን አንዴ ሜኑን ታሳቢ ያደረገ ባለሀብቶችን በጎ ፈቃደኛነትን የሚመገብ ሂደት ያለ። እነዚህ ማህበራዊ ህይወቱ ብቻ ሳይሆን እንደ ሀገርም እነዚህ ሰዎች በቀን አንዴ ታሳቢ ተደርገው ምገባ ባይደረጉ ኖሮ የት ነበረ የሚሄዱት? ከጎዳናም ከጸጥታም። ኢትዮጵያውያን ደግሞ እንደዚህ አይነት ነገሮች ትልልቅ ሰዎች ሆነው ሜዳ ላይ ወጥተው ሲለምኑ ሲታይ ሞራልም ሌሎችም ነገሮች ብዙ ነገርን ታሳቢ የተደረገና እጅግ በጣም ለከተማ አስተዳደሩ ብቻ ሳይሆን ለነዋሪዎቻችን ትልቅ እፎይታ እየሰጠ የሚገኝ ተስፋ ሰጪ የሆነ ስራ ነው ማለት ይቻላል።
ቀደም ሲል እንዳነሱት እንግዲህ 20 የሚሆኑ የምገባ ማዕከላት አሉ በከተማ ውስጥ። እንደው እነዚህን ምናልባት በቀጣይ ይበልጥ ለማስፋት የታቀደ ነገር አለ ወይ?
በየጊዜው እየጨመረ ነው። እንዳልኳችሁ ሚያዝያ 2013 ነው ክብርት ከንቲባ አራዳ ላይ ሀ ብለው የጀመሩት። ዛሬ 20 ደርሷል። ቀጣይ ላይ ደግሞ ይኖራል። እሱ በሂደቱ አጠቃላይ ሲጠናቀቅ ይፋ መደረግ ባለበት ጊዜ ይፋ ይደረጋሉ። ስራው ላይ የሚቆም ነገር አይደለም። በየጊዜው ትልቁም ነገር መተባበር ይፈልጋል። መተጋገዝ፣ አብሮነትን፣ ኢትዮጵያዊነትን እንዳልኳችሁ የመንግስትን ሙሉ በጀት ትምህርት ቤት ምገባ ላይ ነው። እንደምታውቁት ወደ 800 ሺህ ተማሪዎችን እየተመገበ 1 ሚሊዮን ተማሪዎችን ዩኒፎርምና ደብተር እየተሰጠ ከተማ አስተዳደሩ ይሄ ቆራጥ ውሳኔ ነው። እዚህ ላይ አብዛኛው ነገር በባለ ሀብት ነው። የመንግስትን በጀት አይነካም። ኢትዮጵያ በጣም ትልልቅ ባለ ሀብቶች አላት። በአንጻሩ ደግሞ እጅግ በጣም ዝቅተኛ እንዳያችሁት ምንም አይነት ገቢ የሌላቸው፣ መስራት የማይችሉ፣ መጦር የሚፈልጉ ባለውለታ የነበሩ ሰዎች አሉ። በጎ ፈቃደኛ ባለሀብቶች ከመጡ የከተማ አስተዳደሩ መሬት ያዘጋጃል። ለተስፋ ብርሃን መስጠት አያጎድልም። ስለዚህ ሌሎች ባለሀብቶች እንዲመጡ ከተማ አስተዳደሩ በጋራ በተለይም ክብርት ከንቲባና አስተባባሪ ኮሚቴ በየጊዜው ይሰራሉ። ይህ ስራ የሚቆም ነገር አይደለም፣ ተጀምሯል። አሁንም እየተሰሩ ያሉ ስራዎች አሉ። በጎ ፈቃደኛ ባለሀብቶች ከሀገርም ከውስጥ የትኛውም ቦታ ላይ በጎነትን ለራስ ነውና ከመጡ መስራት የሚቻልበት ሂደት ነው። እያስተባበርን እንቀጥላለን ማለት ነው።
በዚህ ሂደት ውስጥ ቀደም ሲል እርስዎም እንዳነሱልን ብዙ ባለሀብቶች ተሳታፊ ናቸውና በአንድ ወገን ብቻ የሚከናወን ነገር አይደለም። ብዙዎችን ነው እየመገበ የሚገኘው። እዚህ ላይ ደግሞ የሚቆም አይደለም። ቀጣይ ሌሎችንም ተደራሽ የማድረግ እቅድ አለ። ከዚህ አንጻር እንደው ያለው የመረዳዳት የመደጋገፍ ባህል ይሄ ኢትዮጵያዊ እሴት ነውና ያንን በማጠናከርስ እነዚህ የምገባ ማዕከላት ምን አይነት ፋይዳ አላቸው?
የተስፋ ብርሃን ላይ እንግዲህ ኢትዮጵያነት መገለጫ ናቸው ብለን ነው የምናስበው። ብሔር አይለይም፣ ሃይማኖት አይለይም፣ ጾታ አይለይም፣ መልክ አይለይም። እነዚህ ሁሉም ኢትዮጵያውያን የሆኑ ሰዎች በችግራቸው ማለት ዝቅተኛ ነዋሪ የሆኑ ሰዎችን አብሮ እዛ እንዲመገቡ እየተደረገ ነው። ይሄ እንደ ሀገርም አጠቃላይ ባለው ሁኔታ ትልቅ የህሊና ስራ ነው። እንዳልኳችሁ ተስፋ ብርሃን ምገባ ማዕከል ሄዳችሁ ብታዩት ከነሱ ሰዎች ጋር መመገብ ከነሱ ማስተባበር እጅግ በጣም ደስ የሚልና እኔ ባለሀብቶቹም በጣም ደስተኞች ናቸው። እውነት ለመናገር እንግዲህ እነዚህ ባለሀብቶች ሰው ገንዘብ አይተርፍም ኖሯቸው ወይም በዝቶባቸው አይደለም። አንድም ኃላፊነት ለመወጣት ችግርተኛ ዜጋ እንደ ዜጋ ለማሰብ፣ ለመጠበቅ፣ protect ለማድረግ ያሰበ ነው። በሌላ በኩል ደግሞ እንደ ሀገርም ብቻ ሳይሆን የህሊና መስጠት ቅድም እንዳልኩት አያጎልም። በምትሰጡት ልክ ይሰጣችኋል ነው። ሁላችንም ኢትዮጵያውያን ሃይማኖት ተከታዮች ነን። በሰጠነው ልክ ከፈጣሪያችን የምናገኘው ጽድቅም አለ። ስለዚህ ይሄ በጋራ መስራት፣ በጋራ መብላት አብሮነትን ማሳያ ናቸው። እሱም ብቻ ሳይሆን አይታችሁ ከሆነ በበዓል ወቅት ትልልቅ አመራሮቻችን የመጨረሻው ተስፋ ብርሃን ምገባ ማዕከል ጉለሌ ላይ በቶኮማ ቢዝነስ የተሰራው ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ መጥተው ነው ያስመረቁት። እና ባለሀብቶች፣ የፌዴራል ተቋማት በበዓል ሄደው ከነዚህ ሰዎች ማክበር፣ በበዓል ወቅት መጎብኘት፣ በበዓል ወቅት ያላቸውን ለእነዚህ ሰዎች እየሰጡ መሄድ እጅግ በጣም እረፍትን ይሰጣል፣ ሕሊናንም ይዳብሳል። አጠቃላይ ኢትዮጵያዊነትም ያለውን ለሌላው ማካፈል እሴትን እጅግ በጣም ያስተምራል ብለን እናስባለን። ተጨባጩ ደግሞ ሰዎቹንም ስታነጋግሩ እንዳያችሁት ሌላውም አካል የሚገልጸው ፍጹም ኢትዮጵያዊነት፣ ርህራሄነት፣ ደግነትን መስጠትን የሚያሳይ ተቋም ስለሆነ እጅግ በጣም እኛም ደስተኞች ነን በማስተባበራችን ማለት ነው።
አዎ፣ በጣም ደስ ይላል። ትልቅ ተሞክሮ ነው። ምናልባት ግን ከከተማ አስተዳደሩ ውጭ ደግሞ በተለያዩ የሀገሪቱ አካባቢዎች ላይ ብዙ ባለሀብቶች ይገኛሉ፣ እንዲሁም ደግሞ በጎ ፈቃደኞችም አሉና ይህንን የከተማውን ተሞክሮ ወደ ሌሎች አካባቢዎች የማስፋፋቱ ነገር ላይስ የልምድ ልውውጥ ተደርጎ ያውቃል?
ከልምድ በጣም ብዙ የክልል የድሬዳዋ ከንቲባ መጥተው አይተውታል። ብዙ ክልሎች መጥተው በሀገር አቀፍ ደረጃ ያው የሁለቱንም የትምህርት ሚኒስቴር በሚያዘጋጀው የተማሪዎችን ምገባ፣ የተስፋ ብርሃን ምገባ የተማሪዎች እንዳልኳቸው ሌላ ያው በመንግስት በጀት የሚሰራ እጅግ በጣም ለነዋሪዎች እሱ ደግሞ ሌላ ትልቅ ከተማ አስተዳደሩ የሰራው በትውልድ ላይ በነገ ልጆቻችን ላይ እየተሰራ ያለው ነገር ነው። ይህንም ሁለቱም አንድ ላይ ይዞ የድሬዳዋ ከተማ ቀጥታ መጥቶ ተስፋ ብርሃን ምገባ ማዕከልን አይተዋል። ክብርት ከንቲባም እንደ ሀገርም በተለያዩ የአዲስ አበባን ተሞክሮ ጅጅጋ ላይ፣ ኮምቦልቻ ላይ የአዲስ አበባን ተሞክሮ ባለሀብቶችን በማስተባበር ያው አዲስ አበባ ሀገርም ናት፣ አዲስ አበባ ኢትዮጵያም ናት። የአዲስ አበባን ተሞክሮ ለመውሰድ የመሰረተ ድንጋይ ተጥሎ የጅጅጋ almost ተመርቆ ወደ ስራ ገብተዋል። ይሄ ብቻ ሳይሆን የተለያዩ የፌዴራልም የከተማ አስተዳደሩም ብቻ ሳይሆን የክልሎችም መጥተው እየጎበኙት ያሉ ነው። ይሄ ስራ እውነት ለመናገር እንደ ሀገር መስፋት ያለበት ስራ፣ በጎነትን የሚያስተምር፣ አብሮነትን የሚያስተምር፣ ፍጹም ኢትዮጵያዊነትን ገላጭ የሆነ ስራ ስለሆነ ከተማ አስተዳደሩ በተቻለው መጠን ክብርት ከንቲባ አስተባብረው የተለያዩ ክልሎችም እየሄዱ ነው። እንግዲህ ክልሎች መጥተው የበለጠ ደግሞ መጥተው አይተው ለነዋሪዎቻቸው፣ ለሚመሩት ሕዝብ፣ ለሚያስተባብሩት ሕዝብ እንዲህ አይነት በጎ ፍቃድ ይሄ በእርግጠኝነት ነገ በብልጽግና ጉዞዋችን እንደዚህ አይነት ነገሮች ይቀራሉ ብለን እናስባለን። አሁን ባለው ሁኔታ ግን እነዚህ እጅግ በጣም ወሳኝ የሆኑ ተግባራት ስለሆኑ ክልሎች አሁንም ማየት ይችላሉ። የተማሪዎች ምገባ ያው እንደምታውቁት በዓለም አቀፍም እውቅና ያገኘንበት ስለሆነ ይሄኛውንም በእርግጠኝነት ቀጣይ የብራዚል ፕሬዚዳንት ቀዳማዊትን መጥተው ማማስ ኪችን አይተውታል። ከውጭ ሀገር ማለት ነው። ሲፎርት የሚባል የኬንያ እንደዚህ የተማሪዎችና የተስፋ ብርሃን ምገባ ማዕከልም አይተውታል። እና እጅግ በጣም ሰውኛ ተግባር ስለሆነ እንደ ሀገርም ሌሎችም የሚዲያም ተቋማት ይመጣሉ፣ ያዩታል እና እጅግ በጣም ትልቅ ፋይዳ ያለው ስለሆነ ቀጣይም ተጠናክሮ መቀጠል አለበት። ባለሀብቶች ደግሞ ትልልቅ ባለሀብቶች አሉ፣ እንዳነሳሁት በጣም ትልልቅ ባለሀብቶች አሉ። ብትሰጡ አያጎድልባችሁም። ነገ ሁላችን ከፈጣሪ ዘንድ የሚያገናኘን ትልቅ ተግባር ስለሆነ መጥተው ቢያዩት ቢጎበኙት፣ ማንም ሰው መጥቶ ሰርጉን፣ ልደቱን፣ ሌሎችም ኢትዮጵያ የተለያዩ ማህበራዊ ነገር ባህል ስላለ መጥቶ ተስፋ ብርሃን ላይ ምገባ ማዕከል ከእነሱ ጋር አብረው ቢያሳልፉ የህሊና እርካታ የሚያገኙበት ነው ብዬ ነው ማስበውና እኛም ደግሞ እንዲመጡ እንጋብዛቸዋለን።
መልካም። የአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ ዋና ዳይሬክተር ሽታዬ መሐመድ ስቱዲዮ ድረስ መጥተው ተጨማሪ መረጃ ስለሰጡን በጣም ነው የምናመሰግነው።
እኔም አመሰግናለሁ። በዚህ አጋጣሚ ማመሰግናቸው ሰዎች አሉ። እንዳልኳቸው የተስፋ ብርሃን ከምገባ ከግንባታ እስከ ምገባ ድረስ እያስተባበሩ ለዚህ ደረጃ ከሀሳብ ጀምሮ የጀመሩት ክብርት ከንቲባ ወይዘሮ አዳነች አቤቤና የከተማ አስተዳደሩ ከፍተኛ አመራሮች እጅግ በጣም አድርገን እናመሰግናለን። ከብራቸውን ጉልበታቸውን ሳይሰስቱ ተስፋ ብርሃን ለገነቡና እየመገቡ ያሉ አሁንም ቀጣይም እንዲመግቡ እነዚህ ሰዎች በህዝባችን እነዚህ ምንም አይነት አቅም የሌላቸው ተስፋ ብርሃን በሚመገቡና በከተማ አስተዳደሩ በምገባ ኤጀንሲ እጅግ በጣም አድርገን እናመሰግናለን። ሌሎች ባለሀብቶች፣ በጎ ፈቃደኛ የሆናችሁ አካላት መታችሁ ተስፋ ብርሃንን አሁንም እንድታዩ፣ ባለሀብቶች አሁንም ሌሎችም በጣም ፍላጎት አለ። አሁንም ተስፋ ብርሃን ላይ የመግባት እንዲመገቡ ብዙ ፍላጎቶች አሉ። አቅማችን ስለሚወስን እንጂ ሌሎች ቢኖረን ደግሞ ብዙ ሰዎችን መያዝ እንችላለንና እንድትገነቡ በዚህ አጋጣሚ ጥሪዬን አቀርባለሁ። እናንተም ይሄ ጉዳይ እጅግ በጣም ዘርፈ ብዙ ነው፣ መታየት አለበት፣ ለህዝቡ ተደራሽ መደረግ አለበት ብላችሁ ስቱዲዮ ድረስ ስለጠራችሁኝ እጅግ በጣም አድርጌ በራሴና በከተማ አስተዳደሩ ስም አመሰግናለሁ።
ጥሪው ለተመልካቾች ደርሷል ብለን እናስባለን። እጅግ አድርገን እናመሰግናለን። ይሄ ጉዳይ የጋራ ነው፣ የአንድ አካል ብቻ አይደለም። ስለዚህ በጎ ልብ ያላቸው ሁሉ በዚህ ውስጥ ደግሞ እንዲሳተፉ እኛም ጥሪያችንን እናስተላልፋለን። በጣም አድርገን እናመሰግናለን።
አመሰግናለሁ። መልካም
መልካም ቀን።